ይትባረክ እግዚአብሔር አምላከ አበዊነ፣ የአባቶቻችን አምላክ የእኛም አምላክ የሆነው ኃያሉ አምላካችን እግዚአብሔር በፍጥረት ሁሉ አንደበት ዛሬም ዘወትርም የከበረና የተመሰገነ ይሁን።
አሜን።
የተወደዳችሁና የክርስቶስ ቤተሰቦች በኃያሉ በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
እንደምን አላችሁ?
እግዚአብሔር ይመስገን።
ቸርነቱ የባህርይ የሆነ አምላካችን እግዚአብሔር በምሕረቱ በቸርነቱ በይቅርታው ስለጎበኘን ስለጠበቀን በድጋሚ ስሙ ለዘላለም የከበረ የተመሰገነ ይሁን።
አሜን።
የወላዲተ አምላክ ረድኤት የቅዱሳን አባቶቻችን በረከት በሁላችን ላይ ይደርብን።
አሜን።
ዛሬ ሕማማቱን ከጀመርን ሶስተኛ ቀን አስቆጥረናል። በዚህ ቀን በዋናነት የሚታሰበው የአይሁድ ሸንጎ ወይም ምክረ አይሁድ የሚባለው ነው። በሁለተኛ ደግሞ ማርያም ኃጥእትም እንደዚሁ የተወደደ መስዋዕት ወይም ደግሞ ሽቶ አቅርባ የኃጢአት ስርየት የሚያገኘችበት ዕለት እንደመሆኑ መጠን ይሄም ይታሰባል ማለት ነው። በአጠቃላይ ለትምህርታችን መነሻ የሚሆነን የማቴዎስ ወንጌል ምዕራፍ 26 ቁጥር 16 ላይ ያለው ኃይለ ቃል ይሆናል። ምቹ ጊዜ ይሻ ነበረ ወይም ምቹ ጊዜ ይፈልግ ነበረ በሚል ርዕስ እንማማራለን። ምቹ ጊዜ የሚፈልግ ሰው፣ ምቹ ጊዜ የሚያስፈልገው ሰው፣ ምቹ ጊዜ የሚጠባበቅ ሰው፣ በጉጉት የሚጠብቀው ያ ሰው ማን ነው የሚለውን በዋናነት እንመለከታለን። እኛስ ምቹ ጊዜያችንን ለምን እናውለዋለን? የምንጠባበቀው ጊዜ ለምስጋና፣ ለውዳሴ፣ ለቅዳሴ፣ ለበጎ ነገር፣ ለመልካም ነገር የምንጠቀምበት እንዲሆን በዚሁ ትምህርታችንም በመጨረሻ ላይ የምናነሳ ይሆናል። እግዚአብሔር አምላካችን ከሁላችን ጋር ይሁን።
አሜን።
እንግዲህ በመግቢያ እንደነገርኳችሁ ዛሬ ምክረ አይሁድ በመባል ይታሰባል ብያችኋለሁ። እንግዲህ የአይሁድ ሸንጎ በጣም ታዋቂ ሸንጎ ነው። የአይሁድ ሸንጎ ከተለያዩ ሰው አካላት የተሰበሰበ ወይም ስብስብ ነው። የአይሁድ ሽማግሌዎች አሉበት፣ ሊቃነ ካህናቱ አሉበት፣ ታዋቂ ሰዎች አሉበት፣ ምሁራን አሉበት። ይህ ሸንጎ እና ይህ ሸንጎ በዚህ በዘመናዊ ቋንቋ ብንገልጸው ወይም በዘመናዊ አስተዳደር ብንገልጸው ምክር ቤት እንደማለት ነው። የተለያዩ ብሔሮች፣ ብሔረሰቦች፣ የተለያዩ አካባቢዎች፣ ማህበረሰቦች የተወከሉበት ስልጣናቸው ከመንግስት በላይ፣ ከስራ አስፈጻሚው መንግስት በላይ ስልጣን እንዳላቸው ሁሉ እነዚህ የአይሁድ ሸንጎ ከፍተኛ የሆነ ስልጣን ያላቸው ናቸው። በነገራችን ላይ ከንጉሱም በላይ ስልጣን ያላቸው፣ ከሊቀ ካህናቱም በላይ ስልጣን ያላቸው፣ ከምሁራኑም በላይ ስልጣን ያላቸው፣ ከሌሎቹም አካሎች በላይ ስልጣን ያላቸው ናቸው። ከፍተኛ ስልጣን ስላላቸው፣ ተሰሚነት ስላላቸው እነሱ የወሰኑት ሁሉ ሳይሸራረፍ ሙሉ ለሙሉ ይፈጸማል ማለት ነው። ሳይሸራረፍ ሙሉ ለሙሉ ይፈጸማል። ለምሳሌ ንጉሱ እንኳን ሀገር የሚመራው የሚያስተዳድረው ንጉስ አንድ ስህተት ቢሰራ ወይም ቢከሰስ ያለ አግባብ ስልጣኑን ተጠቅሟል ተብሎ ቢታሰብና ለዚህ ሸንጎ አቤቱታ ቢቀርብ የንጉሱን ጉዳይ ማየት ይችላሉ ማለት ነው። ንጉሱ ተሳስቷል ማለት ይችላሉ። ንጉሱ ይቀጣ ማለት ይችላሉ ማለት ነው። ንጉሱ ከስልጣኑ ይውረድ ማለት ይችላሉ ማለት ነው። ስለዚህ በንጉሱ ላይ እንኳን የመበየን የመወሰን ስልጣን አላቸው እነዚህ የአይሁድ ሸንጎዎች ማለት ነው። ስለዚህ ደግሞ ትልቅ ስልጣን ነው። በአንድ የሀገሪቱ ንጉስ ላይ የመወሰን ስልጣን ያለው አካል ወይም ደግሞ ስብስብ ትልቅ ስልጣን ነው ማለት ነው። ይሄ ብቻ አይደለም። እንግዲህ ከንጉሱም በመቀጠል ደግሞ ሊቃነ ካህናቱ መፍረጥ መቁረጥ የሚችል ስልጣን አላቸው። ትልቅ ስልጣን አላቸው። ሰሚነት ያላቸው ናቸው። በማህበረሰቡ ዘንድ እነሱ ያሉት ሁሉ ይሆናል ማለት ነው። ያው ድሮ እንደሚታወቀው የሃይማኖት አባት የሚለው ነገር ይፈጸማል አይደል? በአንድ ማህበረሰብ ውስጥ ተሰሚነት አለው፣ ተጽዕኖ መፍጠር ይችላል። አንዳንድ ሀገራትም አሉ ከሀገሪቱ ጠቅላይ ሚኒስትር ከሀገሪቱ ፕሬዝደንት በላይ ስልጣን ያላቸው የሃይማኖት መሪዎች አሉ። እነ ስም አይጠሬ ማለት ነው። ከምታውቋቸው ታውቁታላችሁ። ስለዚህ ልክ እንደዛ ነበረ ማለት ነው። ሊቀ ካህኑ የራሱ ስልጣን አለው። የራሱ የሚያስፈጽምበት ጉዳይ አስፈጻሚዎች አሉት፣ የሚጠብቁት አሉ፣ የሚንከባከቡት አሉ።
ከጠላትም ከሌሎችም አካላት የሚጠብቁት ደግሞ ጋሻ ጃግሬዎች አሉት፣ ወታደሮች አሉት፣ ጭፍሮች አሉት ማለት ነው። ታስታውሳላችሁ አይደለም? ጌታችን ኢየሱስ ክርስቶስ በንጉሱ ፊት በቆመ ሰዓት እኮ ንጉሱ ለምን እንደዚህ ትናገራለህ ብሎ ከዛ ማነው በሊቀ ካህኑ ፊት በቆመ ሰዓት ማለት ነው። እንዴት ሊቀ ካህኑ እንዲህ አድርገህ ትናገራለህ ብሎ እኮ በጥፊ የመታው ነበር አይደል? ክብር ይግባውና ጌታችንን። ያ የማን ሎሌ ነው? የሊቀ ካህኑ አሽከር ወይም አገልጋይ ነው ማለት ነው። ይህን ያክል ስልጣን ነበራቸው። ስለዚህ ብዙ ስልጣን አላቸው። የመፍለጥ የመቁረጥ ስልጣን ተሰጥቷቸዋል። ይህንን ስልጣናቸውን ተጠቅመው ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን እንዴት ነው መያዝ የምንችለው? እንዴት ነው መግደል የምንችለው? እንዴት ነው እሱን ገድለን የእሱ ስልጣን መቆጣጠር የምንችለው? የእሱ የሆነውን ሁሉ የእኛ ማድረግ የምንችለው በምን ምክንያት ነው? በምንስ መልኩ ነው ብለው ዛሬ በዕለተ ረቡዕ ሸንጎ የተቀመጡበት ወይም ደግሞ የተሰባሰቡበት፣ ምክር ያጸኑበት፣ ምክራቸውን ደግሞ ወይም ውይይታቸውን ስብሰባቸውን የመጨረሻ ያደረጉበት ዕለት ነው ማለት ነው። ክርስቶስ እንዴት ይያዝ፣ መቼ ይያዝ ውሳኔ የተላለፈበት ቀን ነው ማለት ነው። ውይይቱ ስብሰባው ግን እንዲቀላል አልነበረም። በነገራችን ላይ ማሰብ መቻል ያለባችሁ የሚያዘው ተራ ሰው አይደለም። የሚያዘው መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ነው። እሱ ደግሞ የእጁን ታምራት የቃሉን ትምህርት እያዩ እየሰሙ የሚከተሉ ሰዎች ብዙ ናቸው። በእሱ እጅ የዳኑ አሉ። ኃጢአታቸው ይቅር የተባለላቸው አሉ። በደላቸው የተደመሰሰላቸው ሰዎች አሉ። የማያይ ዓይን የነበራቸው ሰዎች ዓይናቸው የበራላቸው ሰዎች አሉ። አልጋቸውን ተሸክመው የሄዱ ሰዎች አሉ። ከሞት የተነሱ አሉ። ከአጋንንት እስራት ነፃ የወጡ አሉ። ብዙ ሺህ ሰዎች ይከተሉታል። መጽሐፍ ቅዱስ እንደሚል የአምስት ገበያ ሕዝብ ይከተለው ነበር አለ የሚለው። ስለዚህ ኢየሱስ ክርስቶስን መያዝ እንደሌላው ቀላል አልሆነም ለአይሁድ ሸንጎ። በሌላው ሰው ላይ እንደለመዱት የፈለጉት ነገር እየፈለጡ እየቆረጡ እየወሰኑ እያስፈጸሙ እየፈጸሙ እንደኖሩት ቀላል አልነበረም ክርስቶስን መያዝ። ሌላ ሁለተኛው ደግሞ ያከበደባቸው ነገር በዚህ ዕለት ሲመክሩ በማግስቱ ምን ነበረ? የአይሁድ ፋሲካቸው ነበር። የአይሁድ ፋሲካቸው ነበር። ያ የአይሁድ ፋሲካ ደግሞ እስራኤላውያን ከግብፅ ባርነት ነፃ የወጡበት ስለሆነ በታላቅ ክብር የሚያከብሩት በዓል ነው። ሕዝቡ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ የሚሰበሰብበት፣ ከዚች ከማዕከላዊ ምድር ወይም ከእስራኤል ውጭ ያሉ ሰዎች እንኳን ጭምር የሚሰበሰቡበት ጊዜ ስለሆነ ብዙ ሕዝብ በተሰበሰበበት ክርስቶስን ለመያዝ መጣር ራስን እንደማዋረድ ይሆናል። ጦሱ ለራሳቸው እንደሚተርፋቸው ያውቃሉ። ስለዚህ አሁን በዚህ መካከል ሕዝቡ ተሰብስቦ ባለበት ኢየሱስ ክርስቶስን እንያዝ ብንል ሕዝቡ እኛ ላይ ነው የሚጮኸው፣ እጁ ሊያነሳብን ይችላል። ስለዚህ ምን እናድርግ ብለው እየተጨነቁ በነበሩበት ሰዓት ጭንቀታቸው የሚያቀል አንድ ሰው ግን ተገኘ። ስንት ሰው ተገኘ አልኳችሁ?
አንድ ሰው።
ጭንቀቱን የሚያቀል፣ የእነሱን ጭንቀት ለውይይታቸው መቋጫ የሚሆን፣ ለውሳኔያቸው ማሰሪያ የሚሆን፣ ለችግራቸው መፍትሄ የሚሆን፣ ኢየሱስ ክርስቶስን አሳልፎ የሚሰጥ ሁነኛ የሆነ ሰው፣ የቅርብ ሰው፣ የራስ ሰው ተገኘ ማለት ነው። የራስ ሰው ተገኘ። ያ ደግሞ ማን ይባላል? ይሁዳ ይባላል። ይሁዳ ይባላል። የማቴዎስ ወንጌል ምዕራፍ 26 ቁጥር 1 ጀምራችሁ አንብቡት። ምን ይላል? ጌታችን መድኃኒታችን ኢየሱስ ክርስቶስ በለምጻሙ በስምዖን ቤት ተቀምጦ በነበረበት ሰዓት የኢየሱስ ክርስቶስን ወደ ስምዖን ቤት መግባት የሰማች አንዲት ኃጢአተኛ ሴት ኃጢአቷን በደሏን ይቅር ይላት ዘንድ ውድ የሆነ ዋጋ አወጥታ በ300 ዲናር ሽቱ ገዝታ ወደ ኢየሱስ ክርስቶስ ሄደች ይላል። ወደ ማን ሄደች? ወደ ኢየሱስ ክርስቶስ። ለኃጢአቷ ይቅርታ ለማግኘት፣ ምሕረቱ እንዲበዛላት፣ ይቅርታው እንዲበዛላት፣ በደሏን እንዲደመስስላት፣ ሸክሟን እንዲያቀልላት ክርስቶስን ፍለጋ ወደ ስምዖን ቤት ሄደች። አምላኳን ፍለጋ ወደ ስምዖን ቤት ሄደች። መድኃኒቷን ፍለጋ ወደ ስምዖን ቤት ሄደች። ቸሩ መድኃኔዓለምን ፍለጋ ወደ ስምዖን ቤት ሄደች። ያ ሰው ሁሉ የሚጸየፋት ሴት ኢየሱስ ክርስቶስ አክብሮ ተቀበላት። አክብሮ ተቀበላት። ለምን? በንጹህ ልቧ በፍጹም ልቧ ተመልሳለች። ይቅር ይለኛል፣ በደሌን ይደመስስልኛል፣ ምዑዘ ባህሪ የሆነው ክርስቶስ በኃጢአት በበደል የቆሸሸውን የከፋውን የከረፋውን ሕይወቴን ማንነቴን ይቀይርልኛል ስትል ጣፋጭ የሆነ ሽታው የሚያምር የሚጣፍጥ ለአፍንጫ የሚስማማ ልዩ የሆነ የናርዶስ ሽቱን ገዝታ ሄደች። ለእግዚአብሔር የሚቀርበው መስዋዕት እኮ የተወደደ ነው አይደለም? የተወደደ መስዋዕት ነው። ቃየል መስዋዕቱ በእግዚአብሔር ዘንድ ተቀባይነት እንዳያገኝ ካደረገው መካከል አንዱ ምንድን ነው? እግዚአብሔር አይበላው ብሎ ምን አደረገ? ለእግዚአብሔር የማይቀርበው ነገሩን ሁሉ ምን አደረገ? ይዞ መጣ። እንክርዳዱን ሁሉ ሳይቀር ሰብስቦ ይዞ መጣ ማለት ነው። ወደ እግዚአብሔር ቤት ስንመጣ ለእግዚአብሔር የምናመጣው ነገር በጥንቃቄ መሆን መቻል አለበት። በነገራችን ላይ እግዚአብሔር የሚወደው፣ እግዚአብሔር የሚፈቅደው፣ እግዚአብሔር የሚቀበለው የተወደደ ነገር መሆን መቻል አለበት። መልካም ነገር መሆን መቻል አለበት። አይደለም ቀርቶ ለእግዚአብሔር ለምንወደው ሰው እንኳን ስጦታ ስንሰጥ ምን እናደርጋለን? በእጅጉ ተጨንቀን እሱን አይመጥንም እንላለን አይደል? ይህማ ለእሱ አይገባም፣ ለእሱ የተሻለ ነገር መደረግ አለበት እንላለን። ወገኖቼ ለሰው ይህን ያክል ከተጨነቅን፣ ለባልንጀሮቻችን፣ ለጓደኞቻችን፣ ለወዳጆቻችን ይህን ያክል የምንጠነቀቅ ከሆነ ለእግዚአብሔርና ለቤቱ ከዚህ በላይ ልንጠነቀቅ ይገባል ወገኖች፣ ያስፈልጋል። እና ይቺ ሴት በጥንቃቄ ውድ የሆነ ዋጋ አስቡት፣ 300 ዲናር ማለት እኮ ትልቅ ነው አይደለም እንዴ? ይህን አውጥታ ገዝታ ወደ ኢየሱስ ክርስቶስ መጣች። ያንን ሽቱ በራሱ ላይ በኢየሱስ ክርስቶስ ራስ ላይ ረጨችው በሚገርም ሁኔታ። ያ ብቻ አይደለም፣ እግሩ ላይ ወድቃ በእንባዋ እያራሰች በፀጉሯ እያበሰች ኃጢአቷን በደሏን ይቅር እንዲልላት ስትማጸን አዩ ደቀ መዛሙርት ተመለከቱ። እንዴ ይህ ውድ የሆነ ሽቶ ለምን በከንቱ ይባክናል አሉ። መተርጉማንም ብለው አስቀምጠውታል። ማን ነው እንደዚህ ያለው ቢሉ ያው የፈረደ ይሁዳ ነው እንጂ ሌላ ማን ይሆናል? ምክንያቱም ይሁዳ ስራ ምን ነበረ? ሙዳየ ምጽዋት ያሽ ነበር አይደል? ሙዳየ ምጽዋት ይዞ እሱ ነበር፣ ሳጥን ይዞ የሚንቀሳቀሰው እሱ ነው። ስለዚህ እያንዳንዱን ብር የሚቆጣጠረው ማን ነው ማለት ነው? ይሁዳ ነበረ። ምን አሰበ? እሱ አሁን ከ110% ያገኝ ነበር። በነገራችን ያቺ ሙዳየ ምጽዋቷን ለሚመራት፣ ለሚያስተዳድራት፣ ለሚቆጣጠራት ነገር ምን ይከፈለዋል? አበል አለው ማለት ነው። ያቺ ደግሞ ከ110% ይሰጠዋል። ወዲያው ሲያሰላው የዚህ ሽቱ ዋጋው 300 ዲናር ነው ማለት ነው። 300 ዲናር ደግሞ ሽቱ ዝም ብሎ ከሚረጭ ቢሸጥ ኖሮ ለእሱ percent ስንት ይደርሰዋል ማለት ነው? 30 ብር ይደርሰው ነበር። ይችን ወዲያው ሰራት፣ ሂሳብ ሰራት። የሂሳብ ሰው ነው፣ የገንዘብ ሰው ነው። እያንዳንዱ ሰው ከገንዘብ ጋር ከተያያዘ ወዲያው ነው ሂሳብ የሚሰራው። ወይ እንደዛ ቢሆን ኑሮ ምን ያክል አገኘ ነበር ይላል ማለት ነው። ተለው ወደ ጥቅም ማለት ነው። መንፈሳዊ ጥቅም ተወው፣ መንፈሳዊ ጥቅም ረሳው፣ መንፈሳዊ ጥቅም ዘነጋው። ያቺ ኃጢአቷ ይቅር የተባለላትን ሴት ረሳት፣ አላወቀውም እንጂ እሱም እኮ ይቅር ተብሎ ነበር እኮ የመጣው አይደለም እንዴ? የይሁዳን ታሪክ ታውቃላችሁ። አባቱን የገደለ እናቱን ያገባ አይደለም እንዴ? ከዛ ደግሞ መምህሩን ለመሸጥ የመጣ እኮ ነው። እግዚአብሔር ግን ይቅር ብሎት ነበር ያስከተለው። ወገኖቼ ዛሬም በቤቱ የሰበሰበን እኮ ይቅር ብሎ ነው እግዚአብሔር። ዛሬም በፊቱ ያቆመን እኮ ይቅር ባይ ብሎ ነው እግዚአብሔር። እያንዳንዳችን የራሳችን ሸክም አለን፣ የራሳችን በደል አለን፣ የራሳችን ኃጢአት አለን። ያን ኃጢአት፣ በደል፣ ሸክም ሁሉ ይቅር ብሎ ነው። እኔ ቁሜ የምናገረው እናንተ ቁጭ ብላችሁ የምትሰሙት ከነ ወይዘሮ እንትና ከእነ አቶ ገሌ የተሻለ ቅድስናም ጽድቅም ኖሮን አይደለም የቆምነው በፊቱ እግዚአብሔር ይቅር ባይ ቸር ስለሆነ እንጂ። ይህን ሁሌም ልናስብ ይገባል ወገኖች። ይሁዳ የዛች ሴት ኃጢአቷ ይቅር መባሉ አላስደሰተውም። ያስጨነቀው ግን የ30 ብሩ መቅረት ነበረ። እንዴት ይሄን አጣለሁ አለና ምክንያት ፈጥሮ የሆነ ሀሳብ አመንጭቶ መናገር ጀመረ። ምን አለ? ይህ ሽቶ በከንቱ ከሚባክን ተሽጦ ለነዳያን በተሰጠ ነበር አለ። የሚገርማችሁ ነገር ሰዎች ሊጣሏችሁ ሲፈልጉ የማይሆን ምክንያት ነው የሚሰጧችሁ። የማይሆን ምክንያት፣ የማያሳምን ምክንያት። በዛ ምክንያታቸው ውስጥ በጎ በሚመስሉ ሀሳባቸው ውስጥ ምን አለ? የራሳቸው ጥቅም አለ፣ የራሳቸው ፍላጎት አለ፣ የራሳቸው ምኞት አለ። እያንዳንዷን ነገር ከራሳቸው ጥቅም ጋር ነው የሚያወዳድሩት። እና ይሁዳ ተሽጦ ለነዳያን መሰጠት ነበረበት ብሎ ጌታ ማነው ጌታን ሲናገር ይሁዳ ምን አለ? ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ድሆችማ ሁልጊዜ ከእናንተ ጋር ናቸው፣ እኔ ግን ሁልጊዜ ከእናንተ ጋር አልኖርም። እሷን ለምን ታደክሟታላችሁ? መልካም ነገር አድርጋለች። ይኸው መጣችና በራሴ ላይ ሽቶ ረጨች፣ በእንባዋ እግሬን አራሰች፣ አጠበች።
በፀጉሯም አበሰች፣ የቀረውን ደግሞ ለቀብር ያስቀመጠችው። እውነት እላችኋለሁ ወንጌል በሚሰበክበት ሁሉ ስለ እሷ ይነገርላታል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ታሪክ ቀያሪው አምላክ፣ ታሪክ ለዋጩ አምላክ፣ የትላንትናውን ማንነታችን ሳይሆን የዛሬውን መመለሳችን የሚመለከተው እግዚአብሔር፣ ዝቅ ብለን ስንመጣ እሱ ቀና ብሎ ሊቀበለን ፈቃደኛ የሆነው እግዚአብሔር ታሪኳን ቀየረላት። እንዲያውም ያንቺ ታሪክማ ለዛሬ ብቻ ተወስቶ ተነግሮ የሚቀር የሚቆም ሳይሆን እስከ ዓለም ፍጻሜ ወንጌል በተነገረበት ሁሉ ምን ይላል? ይነገራል። ወገኖቼ ታሪካዊ ስህተት እንዳንሰራ፣ ይልቁንም ደግሞ ሕያው የሆነ መልካም ታሪክ ይኑረን። እንደዚች ሴት መልካምና ሕያው የሆነ ታሪክ እንስራ። እንደ ይሁዳ ግን ታሪካዊ ስህተት እንዳንሰራ፣ በሕይወታችን ድጋሚ የማናሻሽለው፣ የማናስተካክለው፣ የማንለውጠው ታሪክ እንዳንሰራ፣ እንዳይኖረን አደራ። እግዚአብሔር አምላካችን ታሪካችንን ያስተካክልልን። እና ከዚህ በኋላ ነው ይሁዳ 30 ብሩ እንደቀረበት ባወቀ ጊዜ፣ 30 ብሩ እንዳላገኘ በተረዳ ጊዜ፣ በተገነዘበ ጊዜ እንዲህማ ከሆነ ብሎ አኩርፎ ወጣ። ከጉባኤው አኩርፎ ወጣ። ከዚህ ከተቀደሰው ህብረት፣ አንድነት፣ ጉባኤ፣ ክርስቶስ በተገኘበት ባለበት ጉባኤ እዛ ቁጭ ብሎ እስከ መጨረሻው መከታተል እየቻለ ያን አቋርጦ ወጣ። ይገርመኛል። በጥቃቅን ምክንያት አኩርፎ ከቤተ ክርስቲያን የራቁ ሰዎች ያሳዝኑኛል። በጥቃቅን ምክንያቶች ከቤተ ክርስቲያን የራቁ፣ ከጉባኤው የተለዩ፣ ከቤተ ክርስቲያን የሸሹ፣ ከቅዳሴው የወጡ፣ ከምስጋናው የተለዩ ሰዎች እግዚአብሔር ማስተዋል ይስጣቸው። በፍጹም ከክርስቶስ ፍቅር ማን ይለየናል ብሎ እስከ መጨረሻው ከእርሱ ጋር መኖር ነው ለክርስቲያን የሚያስፈልገው። ምክንያት እየፈለጉ ከቤተ ክርስቲያን መራቅ፣ ከቅዳሴው መራቅ፣ ከምስጋናው መራቅ፣ ከውዳሴው መራቅ፣ ከወንጌል አገልግሎቱ ከትምህርቱ መራቅ፣ ከክርስትናው ህብረት መለየት በፍጹም የሚገባ ነገር አይደለም ወገኖቼ። በቤቱ እንዲያኖረን አምላካችን እግዚአብሔር ፈቃዱ ይሆንልን። እናም ከዚህ በኋላ ይሁዳ አኩርፎ ወጣ። አኩርፎ ሲወጣ ወዲያው የገሰገሰው ወዴት እንደሆነ ታውቃላችሁ? ቀጥታ ወደ አይሁድ ሸንጎ ነበር። ቅድም ያልኳችሁ የአይሁድ ሸንጎ ቁጭ ብሎ እየመከረ ነው። ክርስቶስን መቼ እንያዝ፣ እንዴት እንያዝ፣ በምን መልኩ እንያዝ፣ ማን ይተባበረን፣ በዓለ ፋሲካ ደርሷል፣ ደግሞ ህዝቡ እንዳይጣላል ምን እናድርግ እያሉ እየተጨነቁ በነበሩበት ሰዓት የእነሱን ጭንቅ የሚያቀል ይሁዳ የተባለ ሰው እየገሰገሰ ሄደ። ወደ ቅድሙ ታሪክ እየመለስኳችሁ ነው ማለት ነው። ምክረ አይሁድ አዲስ ታሪክ ወደዛ የመለስኳችሁ። ይሁዳ ማን ነገረው ለመሆኑ የእነሱን መሰብሰብ፣ የእነሱን መጨነቅ ማን ነገረው? ሰው እንደሚያስፈልጋቸው ማን ነገረው? አሳልፎ የሚሰጥ የቅርብ ሰው፣ አዋቂ፣ መውጫ መግቢያውን የሚያውቅ ሰው ያስፈልጋቸው ነበረ። እኔ ያለው ብሎ ሄደ ይሁዳ። እና አትጨነቁ፣ እኔ አሳልፌ እሰጣችኋለሁ የምትሉትን ሰው፣ ይልቁንም ደግሞ ይሄን ሳደርግላችሁ ምንድን ነው የምትከፍሉኝ ስላቸው ወዲያውን 30 ብር መዘኑለት ይላል መጽሐፍ ቅዱስ። ያችን ያጣትን 30 ብር የት አገኘ? የአይሁድ ሸንጎ። ሽቶ ተሽጦ የሚያገኘውን 30 ብር ሲያጣ እሱ ምን አደረገ? ከአይሁድ ሸንጎ ጋር ተስማምቶ በምክረ አይሁድ ተገኝቶ 30 ብር ሊሰጡ ተስማማና ክርስቶስን አሳልፎ ለመስጠት ምን ጊዜ ይፈልግ ነበረ? ምቹ ጊዜ ይፈልግ ነበር። ጌታውን፣ መምህሩን፣ አምላኩን፣ ንጉሱን፣ መድኃኒቱን፣ ፈጣሪውን አሳልፎ ለመስጠት ምን አይነት ጊዜ ይፈልግ ነበረ? ምቹ ጊዜ። ወዳጆቼ ዛሬም እኛን አሳልፈው ለመስጠት ምቹ ጊዜ የሚፈልጉ ሰዎች ይኖራሉ፣ የሚጠብቁ ሰዎች ይኖራሉ። ጓደኛ ጓደኛውን አሳልፎ ለመስጠት ምቹ ጊዜ ይፈልጋል። ቤተሰብ ቤተሰቡን አሳልፎ ለመስጠት፣ ለሞት አሳልፎ ለመስጠት፣ ለጥፋት አሳልፎ ለመስጠት፣ አንዱ አንዱን አሳልፎ ለመስጠት ምቹ ጊዜ የሚፈልግ። ለሰብእ ጸሩ ሰብአ ቤቱ አይደለም። ጠላት እኮ ከሩቅ አይመጣም አይደለም። የራስህ ነው ጠላት የሚሆን። ጓደኛ ጠላት ይሆናል፣ ባለንጀራ ጠላት ይሆናል፣ ቤተሰብ ጠላት ይሆናል። የሩቅ የማታውቀው ሰው መጥቶ አያጠቃም እኮ። አንድ ብዙ ጊዜ የማነሳው ጥቅስ አለ። ይሄ መጽሐፍ ቅዱሳዊ ጥቅስ ሳይሆን እንዲያው አባባሉ ደስ ስለሚለኝ ነው። እግዚአብሔር ሆይ ከጠላት ጠብቀኝ፣ ማነው ከወዳጅ ጠብቀኝ፣ ከጠላት ራሴን እጠብቃለሁ የሚባል አባባል ነው። አያችሁ፣ የእኔ የምትሉት ሰዎች ነው ሰው ነው የሚጎዳችሁ። ባለንጀራ ያላችሁት፣ ምስጢራችሁን ያካፈላችሁት፣ ወዳጄ ያላችሁት፣ ጓደኛ ያላችሁት፣ ወንድሜ ያላችሁት፣ እህቴ ያላችኋት እነሱ ናቸው አሳልፈው የሚሰጧችሁ። አይ መወለድ ቋንቋ ነው፣ እነሱማ አብረን እኮ ነው እንደዚህ ነው ያልናቸው ሰዎች አሳልፈው ይሰጡናል።
እግዚአብሔር ከእንደዚህ አይነት ክፉ ሰዎች ይጠብቀን ሁላችንን። ስለዚህ ይሁዳ ጌታችን መድኃኒታችን ኢየሱስ ክርስቶስን አሳልፎ ለመስጠት ምንን ይሻ ነበረ? ምቹ ጊዜ ይሻ ነበረ። ምቹ ጊዜን ይፈልግ ነበረ። በዚህም የተነሳ ከአይሁድ ጋር ተመካክሮ ከእነሱ ጋራም ተስማምቶ 30 ብር ተቀብሎ አምላካችን መድኃኒታችን ኢየሱስ ክርስቶስን አሳልፎ ለሞት ለመስጠት ይሁዳ የተስማማበትም ቀን ነው። በነገራችን ላይ የአይሁድ ምክር የጸናበት ይሁዳ ከእነሱ ጋር የተስማማበት ነው። ማንን አሳልፎ ለመስጠት? ክርስቶስን። አይሁድ ክርስቶስን ለመግደል፣ ይሁዳ ደግሞ ክርስቶስን ለመስጠት የተመካከሩበት፣ የተስማሙበት፣ የመጨረሻ ውሳኔ የወሰኑበት ዕለት ነው። ወገኖቼ፣ ኢየሱስ ክርስቶስ የመጣው እኛን ለማዳን ነው። የሰውን ልጅ ለማዳን ነው። የሚያድነው ደግሞ መስቀል ላይ ተሰቅሎ ነው። ስጋውን ቆርሶ ነው። ደሙን አፍስሶ ነው። ይህ አይቀርም። ይሁዳ እሱ ምክንያት ስለሆነ ብቻ አይደለም። ይሁዳ በ30 ብር ባይሸጠው ክርስቶስ መሰቀሉ አይቀርም። አይሁድ ባይመካከሩ ውሳኔ ባያሳልፉ ክርስቶስ መሰቀሉ አይቀርም። ግን ወገኖቼ የጥፋት ምክንያት መሆን ግን አያስፈልግም። የስህተት ምክንያት መሆን ግን አያስፈልግም። የክፉ ነገር ምክንያት መሆን ግን አያስፈልግም። ከክፉ ጋር መተባበር ግን አያስፈልግም። መጽሐፍ ቅዱስ ምን ይላል? ከበጎ ነገር ጋር ተባበሩ ነው የሚለው። ወገኖቼ እኛ ከበጎ ነገር ጋር እንተባበር፣ ከመልካም ነገር ጋር እንተባበር። በጎ ነገር መልካም ነገርን ካሰብን ከእሱ ጋር ከተባበርን ደግሞ ምቹ የሆነ በጎ ነገርን እግዚአብሔር ለእኛ ሊሰጠን ይችላል። ዛሬ ምክረ አይሁድ የአይሁድ ሸንጎ ክርስቶስን አሳልፎ ለመስጠት ወይም ለመግደል የተመካከሩበት የወሰኑበት ይሁዳ ኢየሱስ ክርስቶስን መምህሩን፣ አምላኩን፣ ጌታውን፣ ንጉሱን፣ መድኃኒቱን አሳልፎ ለመስጠት ምቹ ጊዜ ይሻ ነበር። አነሳስቶ ላስጀመረ አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን ለዘላለሙ አሜን።